ረሕማን ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነታይን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ አጠር ባለች ግጥም ብቅ ብያለሁ። የግጥም ርዕስ አንቺ ጀግና ሴት ነሽ ይላል። አንቺ ጀግና ሴት ነሽ፣ እሱ ነው ሰነፉ የጠራሽ አቅሎ በግምት የሚያማሽ የሱ ኑሮ ጥሎ። አንቺ ጀግና ሴት ነሽ ፍጹም የበረታሽ፣ በውስጥሽ ያለን ህመም ለብቻሽ የረታሽ፣ ሌላ የማይገባው ከሰው ያልደረሰ ናፍቆት ስቃይ ያለሽ ልብሽን የራሰ እጅሽን ያልሰጠሽ ለህይወት ፈተና እስከ ዛሬ ታግሰሽ ያንቺነትሽ ጀግና። አንቺ ጀግና ሴት ነሽ በዚች ጯሂ ዓለም ሰሚ በሌለበት ሌላ የማያውቀው የኑሮ ጦርነት ችለሽ የተጋፈጥሽው የኑሮ እውነታ ብዙ ውጣ ውረድ የኑሮን ዱብዳ ስራ ስብራት ጉዳትሽን ደብቀሽ ከጓዳ ለይምሰል እየሳቅሽ ክፉ ቀን ለመግፋት በጨለማው ቀን ውስጥ ተስፋ በማድረግ በጨለማ ቀን ውስጥ ተስፋን በመሰነቅ አንቺ ነሽ ጀግና ሴት። ራስሽን ተደግፈሽ ራስሽን የምታኖሪ፣ የሰው የማይቀናሽ፣ የሰው የማይደንቅሽ፣ በራስሽ የምትኮሪ፣ እንደ ሻማ ቀልጠሽ ሌላን የምታኖሪ። እናም ይኸውልሽ አንዱ ባጠፋው ሌላው መስሎ የስደት ጀግኖችን ሁሉ ወክሎ ያሰው ቢለፈልፍ ምላሱን ዘርግቶ ለአንቺ ቢያቦካ የራሱን ዘንግቶ አያቅሽምና ፍጹም እንዳይከፋሽ አንቺ ጀግና ሴት ነሽ ኩሪ ባንቺነትሽ። የግጥሙ ርዕስ ይህን ይመስል ነበረ። ግጥሙን ተወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ጠብቃት ሐበሻን የቢላልን ሀገር የነነጃሽን።